ፊንቴክ ኢንቨስትመንት የተባለውን የሌባ ስብስብ አስመልክቼ በራሴ ተነሳሽነት በራሴ ወጪ ምርመራ ጀምሬበት አንገቱ ላይ ከረገጥኩት በኋላ ይሄ የምታዩት ሰነድ ደረሰኝ። ይሄ ሰነድ ምን ይለኛል መሰላችሁ? ጎበዝ ነው ይለኛል። አንዳች የዋሸሁ ነገር የለም ይለኛል። አንዳች ነገር ውሸት አላወራህም ይለኛል። አውርቻለሁ። ይሄን ካያችሁ በኋላ እኔ ማን ነኝ፣ አውንታ ማን ነው የሚለውን ምን ተሰማችሁ? አንዳች የዋሸኸው ነገር የለም ይለኛል። By the way ምን ይላል ይሄ? ዳንኤል ዮሐንስና ግርማይ ገብረ ሚካኤል በ7 ሚሊዮን ብር ያቋቋሙት ድርጅት ነው ይላል። ያቋቋሙት ድርጅት ነው። ግርማይ ገብረ ሚካኤል ማን ነው? ነገርኳችሁ እኮ። ግርማይ ገብረ ሚካኤል ማለት ደቡብ አፍሪካ ይዣቸው ሄዳለው፣ የዓለም ዋንጫን ታያላችሁ፣ ብር ሰብስቦ አንጡ ብሎ ልም ያለ በኢንተርፖል የመጣ፣ በእርግጥ እሱ ፍርድ አግኝቷል። ቀጥል። ዳንኤል ዮሐንስ ማን ነው? ከ400 ሚሊየን ብር በላይ ከወጣቶቻችን ላይ ሰብስቦ ነገ ሰው እንሆንበታለን፣ ስራ ሰርተን ሰው እንሆናለን ብለው አስረክበውት ወጣቶቻችን ያከሸፈ ያከሸፈ፣ ፍርድ ያላገኘ፣ ዛሬ ላይ የ40 ሚሊየን ብር መኪና ፊት ለፊት ላይ የነዳ፣ ጥሩ እንዳረገ ሰው፣ በቃ የሆነ ለሀገር እንደጠቀመ ሰው ፊት ለፊታችን እኛ በየጥጋ ጥጉ ከፎቅ ጀርባ እየተደባበቅን እንሄዳለን። ከሀገራችን ላይ 5 ሳንቲም ያልሰረቅን ሰዎች ማለት ነው። 5 ሳንቲም ያላነሳን ይህን ያህል ብር ሰርቆ ሃይባይ ፍርድ ሳያገኝ ሁለተኛ ዙር መሪውን ጠቅልሎ እንደገና ሁለተኛ ዙር ሊበላን መጣ ማለት ነው። ሁለተኛ ዙር እነ ሰራዊት ፍቅሬ የምትባል ከንቱ፣ እነ ይሄ ሽቶ የሚቀባ ሰውዬ፣ እነ ምናምን በእርዳታ ድርጅት ስም የተደራጁ ሰዎች ተሰባስበው ይሄንን ነው ስትሰሩ የነበሩት ነው። እነዚህን ሰዎች ነበራችሁ support ስታደርጉ የነበራችሁት። አዎ ትክክል ነበርኩ። 5 ሳንቲም አልተሳሳትኩም።